በስተ መጨረሻ ላይ እንደ ፍርድ ቤቱ የሰጠው ድምዳሜ አለ። ሟች ራሱን አንቆ ሳይሆን በሰው ታንቆ ስለመሞቱ የሰውም የሰነድም ማስረጃ ያረጋግጣል። ስለዚህ መከላከያ ማስረጃ ያቀረቡትን ውድቅ ነው ያደረገው። ባለቤትሽና ሟች አለልኝ አዘነ ከዚህ በፊት ይተዋወቃሉ ወይ ተብላ ተጠየቀች። አዎ ይተዋወቃሉ አለች። መከላከያ ማስረጃ ነች እሷ፣ አንደኛ መከላከያ ማስረጃ ለእነሱ። ራሳችሁን መከላከል ባለመቻላችሁ ጥፋተኛ ናችሁ። ወንጀሉ የተፈጸመው ከምሽቱ 8 ሰዓት አካባቢ የሰውን እንቅስቃሴ አይተው አጥንተው አስልተው ነው የፈጸሙት። ከተጋቡ ደግሞ በ15 ቀን ውስጥ ነው ይሄ ወንጀል የተፈጸመው። 15 ቀን ሲል ጋብቻው የተፈጸመው አርባ ምንጭ መጥቶ ከእሷ ጋር መኖር የጀመረው ለአንድ ሳምንት፣ ሰኞ መጣ፣ ማክሰኞ፣ ሮብ ዕለት ገደሉት ማታ። Text ኡም ህልፈተ ህይወቱ ካለ እሱ ህይወቱ ካለፈ በኋላ እንደ ምቹ ሁኔታ በማድረግ እሷ የተጻጻፈችው እንዲህ ወደኋላ አስረው ወደ ስድስትና ሰባት ዙር ነው የጠመጠሙት፣ የዋይፋይ ሽቦን ማለት ነው። ስለዛ ሂደትም አብራርቷል። ስለዚህ ሟች በተቀነባበረ ሁኔታ በከፍተኛ ቦክስ ተመቶ ነው የሞተው ነው አቃቤ ሕግ ምለው።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ሁላችሁም በጉጉት የምትጠብቁት የተጫዋቹን የአለልኝ አዘነን ጉዳይ በተመለከተ የፍርድ ቤት ውሎን በተመለከተ ወደ እናንተ ልናደርሳችሁ ወደን ነው። ከዚህ ቀደም የዋለው ችሎት እንግዲህ ለዛሬ ቀጠሮ ሰጥቶ ነበር። የአለልኝ አዘነ ጉዳይ ደግሞ ዛሬ ከጠዋት ጀምሮ ፍርድ ቤቱ በብዙ በጥልቀት ሲመለከተው የቆየ ጉዳይ ነው። ይህንን ጉዳይ በተመለከተ ጠዋትም ደውለን የችሎቱን ውሎ በተመለከተ ከወንድሙ ካሸብር ጋር ቆይታ አድርገን ነበረ። ግን ደግሞ ተከሳሾች የክስ ማቅለያ አለን ስላሉ ይህንን ጉዳይ ደግሞ የክስ ማቅለያውን በተመለከተ ደግሞ ፍርድ ቤቱ በጥልቀት እና በዝርዝር ለመመልከት ለከሰዓት ቀጥሮ ነበር። አሁን ደግሞ የፍርድ የችሎቱ ውሎ ተጠናቋል። እሱን በተመለከተ ፍርድ ቤቱ ምን ወሰነ፣ ምን አይነት ብይን ሰጠ የሚለውን በተመለከተ ከወንድሙ ጋር በቀጥታ የስልክ መስመር ተገናኝተን መረጃውን ሊሰጠን ተገናኝተናል። አብራችሁን ቆዩና መሰናዷችንን ተከታተሉልን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ሄሎ።
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
እንዴት አለ? እሺ፣
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን። እንዴት ሰነበታችሁ?
ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ደህና ነን።
እግዚአብሔር ይመስገን። እንግዲህ ዛሬ መላው ኢትዮጵያዊ በሚባል መልኩ የአለልኝን የፍርድ ቤት የብይን የችሎት ብይን ለመስማት በጣም ብዙ ሰው በጉጉት ዛሬ ትላንት ጀምሮ በማህበራዊ ሚዲያ ላይ በጉጉት ሲጠብቅ ነበር የቆየውና ምንድን ነው የፍርድ ቤት ውሎ ምን ይመስላል? ይህንን ጉዳይ በተመለከተ እስቲ ፍርድ ቤቱ ምንድን ነው ዛሬ ብይን የሰጠው? በጣም ብዙዎቻችን በጉጉት ስንጠብቀው የነበረ ጉዳይ ነው።
አዎ፣ እኔም እጅግ በጣም አመሰግናለሁ። ዛሬ ስላለልኝ አዘነ ፍርድ ቤት ውሎ ባጭሩ ለማስቀመጥ ወይም ለማስተላለፍ ሞክራለሁ። ዛሬ ሐምሌ 11 11ኛ ወር 2017 የተቀጠረው ለውሳኔ ነው፣ ማለት ፍርድ ለመስጠት ነው እና አጋጣሚ በጠዋቱ መርሃ ግብር ለ3 ሰዓት የፈጀ የወንጀሉን ውስብስብነት እንደገና ደግሞ አቃቤ ሕግ እና የምርመራ ቡድኑ አባላት ማለትም የፖሊስ የምርመራ መዝገብን ጨምሮ በርካታ ሁነቶችን የዳሰሰ፣ እንደገናም ደግሞ እነሱም ከዚህ በፊት ጥፋተኛ ተብሎ ብይን በሚሰጥበት፣ እነሱ ስል ተከሳሾችን ነው። አንደኛ ተከሳሽ ያለልኝ አዘነ ባለቤቱ ነች አደይ ጌታቸው። ሁለተኛ ተከሳሽ ተብሎ በማረሚያ ቤት ውስጥ ያለው የእህቷ ባል ሉንጎ ሉቃስ የሚባሉ ናቸው ነው። እነሱ ከዚህ በፊት ያለውን ሁኔታ የፖሊስ የምርመራ መዝገብ ኮፒ ተደርጎ ሊሰጠን በሚል ፍርድ ቤቱም የእነሱ ተከሳሽ ጠበቃ ጠይቆ ነበርና ያን ሁሉ ሂደት ካለፈ በኋላ ዛሬ ፍርድ ለመስጠት ቀጠሮ ይዞ ነበር እና በሂደቱም ረጅም 3 ሰዓት የፈጀ ንባብ ነው ፍርድ ቤቱ ያቀረበው እና ያን ሁሉ ሂደት ሲሄድ በስተ መጨረሻ ላይ እንደ ፍርድ ቤቱ የሰጠው ድምዳሜ አለ። ሟች ራሱን አንቆ ሳይሆን በሰው ታንቆ ስለመሞቱ የሰውም የሰነድም ማስረጃ ያረጋግጣል። ስለዚህ የወንጀሉ አድራጊ ወይም በሀሳብ ደረጃ ያመጣችው ሚስቱ ዘንድ ደግሞ አድራጊው የእህቷ ባል ነውና ያን ሁላ ሂደት ከሄዱ በኋላ የቅጣት ማቅለያ ጠይቋቸው ነበረ ተከሳሾችን። የቅጣት ማቅለያን በሚጠይቅበት ሰዓት ከሳሽ አቃቤ ሕግ ማለትም ጉዳዩን የያዘው የዞኑ ፍትህ መምሪያ ልዩ ልዩ ወንጀሎች ጉዳዮች ዳይሬክተር ነው እና እነሱ በተራቸው የቅጣት አወሳሰን ደረጃውን ሳላወጣ ወደ ቅጣት ማቅለያ መሄድ አይቻልም እና የቅጣት ደረጃውን እንዳወጣ ይፈቀደልኝ ዘንድ ለከሰዓት 8 ሰዓት ቀጠሮ ይያዝልኝ በማለቱ ነው የጠዋቱ መርሃ ግብር ላይ የቅጣት ማቅለያውም የቅጣት ደረጃ አወሳሰኑንም ሳያወጡ ለ8 ሰዓት የቀጠሩን። አሁን 8 ሰዓት ላይ በከሰዓቱ ውሎ ችሎት አቃቤ ሕግን ከሳሽ አቃቤ ሕግን የራሱን የቅጣት አወሳሰን ደረጃዎችን በሶስት እርከን መድቦ አውጥተዋል። እነሱም ደግሞ የቅጣት ማቅለያ ብሎም ያቀረቡት አለ። የቅጣት ማቅለያን ያቀረቡት በተከሳሽ ጠበቃ አማካኝነት ነው። ተከሳሾቹ በራሳቸው ጠበቃ አማካኝነት አቅርበዋል። ምንድን ነው የሚሉት? እንግዲህ አንድ ሰው ከመጀመሪያው ጀምሮ ወንጀሉን አልፈጸምንም ብሎ ነው የተከራከሩት። ክደዋል። ክሱን አንቃወምም፣ ግን ወንጀሉን አልፈጸምንም ነው ያለው። ለዚህ ማሳያ የሚሆን አቃቤ ሕግ የሰውም የሰነድ ማስረጃ አስመስክሮ ወደ 27 የሚጠጉ የአቃቤ ሕግ ማስረጃዎችን ካስመሰከረ በኋላ ነው ወደዚህ ሂደት የተገባው። ስለዚህ መከላከያ ማስረጃ ያቀረቡትን ውድቅ ነው ያደረገው። መከላከያ ማስረጃ in a sense ጥፋቱን ፈጽማችኋል እና ወንጀሉን ስላለመፈጸማችሁ የምታመጡት መከላከያ ማስረጃ ካለ ተብሎ የመጡት አንደኛ ሲገደል በቦታው የነበረችው የአለልኝ ሚስት እህት ናት፣ ረዴት ጌታቸው የምትባል። ከዛ በፊት ግን ሁለቱ በራሳቸው ላይ ቃለ መሐላ ፈጽመው መስክረዋል። ሁለቱ ስል ተከሳሽ አዴ ጌታቸውና ሁለተኛ ተከሳሽ ሉንጎ ሉቃስ የሚባሉ ማለት ነው። አሁን በማረሚያ ቤት ውስጥ ገደሉ ተብሎ ያሉት ማለት ነው። አለልኝ ነጭ ይሁን ጥቁር ይሁን አላውቀውም፣ በስም ነው የማውቀው ይላል። ማን? ሁለተኛ ተከሳሽ ማለት ነው የእህቷ። ስለዚህ ነጭ ይሁን ጥቁር ይሁን የማታውቀውን ሰው ራሱን ሊያጠፋ ነው ተብሎ ባለቤቴ ስልክ ሲደወል መጣን። እሷም ደግሞ እሷ ስል ያለልኝ ባለቤት ነች። እሷ ደግሞ ምን አለች? አይ ስትመጡ ብቻችሁ እንዳትመጡ ፖሊስ ይዛችሁ ነው አለች። አይ በፖሊስ እኛ በእኛ የማይፈታ እንትን የለም እና ፖሊስ ለምን ይዘን እንመጣለን በማለት ሞተር ነበረችኝ ግቢ ውስጥ ያቆምኳት እሷን አስነስቼ መጣሁ ነው የሚለው እሱ። ነጭ ይሁን ጥቁር ይሁን አለልኝን አያውቅም። እሱ ሲናገር የራሱ በራሱ ላይ ያው ምስክርነት ቃል ተከላከሉ ነው የተባሉ አንደኛ በሚናገርበት ወቅት ያለውን ነው ዛሬ ንባብ ፍርድ ቤቱም ያቀረበው። ከዛ ከመጣም በኋላ እኛ ብቻችን መምጣታችንን ስታይ አለ ሚስቱ በር ከፍታ አይታ አይ ፖሊስ ያላመጣቸው አላስገባም ብላ ከለከለች አለ። አረ ችግር የለውም ምናምን ብለን እንደገና ለምነን በሩን ከፈተች እና ስንገባ ቁጭ ብላለች። እሷ በረንዳ ቁጭ ብላ ታለቅሳለች። አለልኝ በረንዳ ላይ ቁጭ ብሎ ስልኩን እያየ ነው። ምን ሆናችሁ ነው ብለን ስንጠይቅ ምንም አልሆንም ብላ ትመልሳለች ያለልኝ ሚስት።
እሺ።
እንደገና አለልኝንም ምን ሆናችሁ ነው በዚህ ሰዓት ከተጋባችሁ 15 ቀን አይሆን እዚህ ቤት ከገባችሁ ሳምንት አይሞላም፣ ምን ሆናችሁ ብዬ ጠየቅኩ ይላል። አሁን ገዳይ የሚባለው ሰውዬ ማለት ነው። ኧረ እኔ ምንም አውቀው ነገር የለም እሷን ጠይቁ አለ። በዛ ሂደት ውስጥ ኑ ቤት ገብታችሁ አውሩ፣ ሰውም ይሰማል፣ ሰው ይታዝባቸዋል እና ቤት ግቡ ብዬ እሷ ወደ እሷ ትኩረት ሳረግ አለልኝ ባድር ዘሎ ሄዶ ጠፋ አለ። ከዛ እሷ ቁልፍ ያስቀመጠችበት ቦታ ጠፋና ፈልገን አግኝተን እስከምንወጣ ድረስ ተሰውሯል። ከኋላ ምንድን ነው ሲባል ሄደው እዛ ፖል ላይ ተሰቅሎ አገኘ ነው ነው የሚለው። ይህ የሚለው ሁለተኛ ተከሳሽ ነው። አሁን ሉንጎ ሉቃስ የሚባለው የዛች ያለልኝ ሚስት
እህት ባል።
አዎ፣ እንደገና አንደኛ መከላከያ ማስረጃ ረድኤት ጌታቸው ነች። ሲገደል በቦታው የነበረችው የአደይ ጌታቸው እህት። አቃቤ ሕግ በሰዓቱም አንቀጽ 47 ወር 48ን ጠቅሶ የሰውና የሰነድ ማስረጃ ስናገኝ መልሰን የምናስራት መሆኑን ተብላ የተፈታች ነች። ወደ 4 ወር ታስራ ከነሱ ጋር ማለት ነው። በጉዳዩ ላይ አለች ተብላ ማለት የሰውም የሰነድ ማስረጃ አላገኝንም ብሎ ነው የለቀቋት ረድኤት ጌታቸውን ማለት ነው። ስለዚህ እሷ ደግሞ ትገባና ያው ቀድሞ የተነጋገሩትን አወሩ ፍርድ ቤት ውስጥ። እንደዚህ ነበረ፣ ህይወቴ ተበላሽተዋል ብሎ ችግኝ ሲነቅል ነበረ አለልኝ፣ ጤናማነት ስሜት አይሰማውም፣ ወደዛ ወደዚህ ይልና በአጥር ዘሎ ሄደው ነው፣ ተመሳሳይ ነው የሚያወሩት። ከዛ መስቀለኛ ጥያቄ ላይ ምን ተብላ ብትጠየቅ ነው ጥሩ? ባለቤትሽና ባለቤትሽ in a sense ማለት ገዳዩ ሉንጎ ሉቃስ ነው። ረድኤት ስትጠየቅ ባለቤትሽና ሟች አለልኝ አዘነ ከዚህ በፊት ይተዋወቃሉ ወይ ተብላ ተጠየቀች። አዎ ይተዋወቃሉ አለች። መከላከያ ማስረጃ ነች እሷ፣ አንደኛ መከላከያ ማስረጃ ለእነሱ። አዎ ይተዋወቃሉ አለች። ስለዚህ ሟች መኖሪያ ቤት ባለቤትሽ ከዚህ በፊት ሄደው ያውቃል? አዎ ያውቃል። እሱ ምንድን ነው ያለው?
ነጭ ይሁን ጥቁር ይሁን አላውቅም።
ለመጀመሪያም ለመጨረሻ ጊዜ የሄድኩት ሲገደል ነው አለ። ነጭ ይሁን ጥቁርን አላውቀውም። አለልኝ ነው ማለት ነው። እንግዲህ ህፃን ልጅ አንተ ሰፈር ውስጥ የሆነ ፎቶ ብታሳይ እዚሁ አካባቢ አይደለም ቤቱ ማን ነው ምናምን ብለህ ብትጠይቀው ከአንድ ቤት ውስጥ እህትማማቾችን ያገቡ ሰዎች ማይተዋወቁ ደግሞ ስሜን ማን ብሎ ይጠራል አለ። ጂ ይላል። ጂ የሚባለው ገዳዩ ነው። ስለዚህ ጂ የቤት ስሙ ነው። አለልኝ ማያውቀውን ሰው እሱ አያውቀኝም አለ። ነጭ ይሁን ጥቁር ይሁን እኔም አላውቀውም፣ እሱም አያውቀኝም። ተገናኝተንም አይቼውም አላውቅም። በስም ደረጃ ነው የሚሰማው አለ ሲሉ አለ። ስለዚህ ጂ ብሎ ይጠራል አለ። ሰው ጂ ብሎ እንዴት ሊጠራ ቻለ? እንግዲህ የቤት ስምህን ይህን የቤት ስም የሚያውቁት ሰፈር ያሉ ሰዎች ናቸው። እጅግ በጣም ካልተግባባን የቤት ስሜን አታውቅም፣ እኔም አላውቅም ያንተን የቤት ስም ማለት ነው። ስለዚህ ይተዋወቃሉ። ባለቤቴ አዎ ሁለት ጊዜ ወደ መኖሪያ ቤት መጥቷል። መቼና መቼ ተብላ ስትጠየቅ አዲስ ቤት ሰርተው እቃ ገዝተው ሲገቡ ወደ ሟች መኖሪያ ቤት ከባለቤቴ ጋር መጥተናል። ባለቤቴ ማለት in a sense ሉንጎና ረድኤት ጌታቸው ናቸው። ይህን ቃል የሰጠችው እሷ። ስለዚህ ያን ሁላ ጠቅለል አድርጎ አቃጣሚ ፍርድ ቤቱ ሟች እጅግ በጣም በተጠና ረጅም ጊዜ ተወስዶ ተሰልቶ ተጠንቶ በተቀነባበረ፣ ያው ግድያው እኮ የተፈጸመው ከምሽቱ 8 ሰዓት አካባቢ እኮ ነው። አሳቻ ሰዓት፣ ሰው የማይንቀሳቀስበት ሰዓት፣ ቀድመው ፕሮግራም ይዘው ተነጋግረው ጨርሰው 8 ሰዓት አካባቢ የተፈጸመ ግድያ ነው እና ራሳችሁን መከላከል ባለመቻላችሁ ጥፋተኛ ናችሁ ብለው የቅጣት ማቅለያ ጠይቋት በከሰዓቱ መርሃ ግብር። ስለዚህ የቅጣት ማቅለያውን ምንድን ነው ያለችው? እኔ ከዚህ በፊት የወንጀል record የለኝም ትላለች ያለልኝ ባለቤት I mean አደይ ጌታቸው። እንትን የለኝም፣ record የለኝም። አንድ ደካማ እናት አለችኝ፣ ደካማ እናት አለችኝ። እሷን ማስተዳድራት እኔ ነኝ። እንግዲህ ምንም ስራ የላትም፣ የቤትም እመቤት ናት። የገንዘቡ ምንጭም የቤታቸውም ምሰሶ አለልኝ ነው። በሱ ገንዘብ የምትተዳደር እሷ አሁን ለሱ ጎንዮሽ የወለደችው ልጅም የለም፣ እርጉዝም አይደለችም። ስለዚህ ቤተሰብ አስተዳድራለሁ እና ምንም አይነት የወንጀል record ስለሌለኝ እንደ ቅጣት ማቅለያ ሲደመር ደግሞ ከአርባ ምንጭ ሆስፒታል በ19/2/2017 ተጽፎ የተላከ አንድ ደብዳቤ አለ ለማረሚያ ቤት ሽታ የሌለበት አካባቢ እንድትቀመጥ የሚል ማለት ነው። ሽታ in a sense እንትን አለብኝ ነው፣ አስም አለብኝ ነው። ስለዚህ አስም በሽተኛ ስለሆንኩኝ ቅጣቱ ይቅለልልኝ በሚል እንደ ቅጣት ማቅለያ አቅርባለች። ያኛው ደግሞ አንድ የቤተሰብ አስተዳዳሪ ነኝ፣ ሁለት ደግሞ ከቀበሌም ከምናምን ከዚህ በፊት ወንጀል አልሰሩም የሚል ደብዳቤ አጽፎ አምጥቶ ለፍርድ ቤቱ እንደ ሰነድ ማስረጃ አቅርበዋል ዛሬ። ስለዚህ ያን ከተመለከተ በኋላ አቃቤ ሕግም፣ አቃቤ ሕግ ስል የከሳሽ አቃቤ ሕግ ምንድን ነው ያለው? አንድ እንደ ቅጣት እንትኑ ደረጃውን ሲያወጣ ወንጀሉ የተፈጸመው ከምሽቱ 8 ሰዓት አካባቢ የሰውን እንቅስቃሴ አይተው አጥንተው አስልተው ነው የፈጸሙት። ሁለት ደግሞ ሟች ከፍተኛ የሀገሪቱ ሊግ ተከፋይ ነው በወቅቱ፣ እናት አባት ወንድም እህቶችን የሚደግፍ የሚደጉም፣ እንደገና ደግሞ ለእናቱ ቤት የሚያሰራ ከመሆኑ አንጻር ከተጋቡ ደግሞ በ15 ቀን ውስጥ ነው ይሄ ወንጀል የተፈጸመው።
15 ቀን ሲል ጋብቻው የተፈጸመው፣ አርባ ምንጭ መጥቶ ከእሷ ጋር መኖር የጀመረው ለአንድ ሳምንት ከሰኞ መጣ፣ ማክሰኞ፣ ሮብ ዕለት ገደሉት ማታ። በጥቂት ቀናት ነው የቆየው። ስለዚህ ያን ስናይ ሆን ብለው የፈጸሙት ወንጀል ነው እና ቅጣት ማክበጃ አድርጎም የሕግ አንቀጽን ጠቅሶ አቅርቧል ከሳሽ አቃቤ ሕግ። ስለዚህ እነሱ ያቀረቡት I mean የቅጣት ማቅለያ በሙሉ ውድቅ ይደረግልኝ ብሏል ከሳሽ አቃቤ ሕግ። ውድቅ ይደረግልኝ፣ ምክንያቱም አንድ ቤተሰብ አስተዳዳሪ ነኝ አለች። የማንን ቤተሰብ ነው የምታስተዳድሩ? ከተጋቡ ሳምንት ነው። ከአብራካቸው የተፈጠረ ልጅ የተወለደ ልጅ የለም። ማንን ነው የምታስተዳድረው? እናቷን አለ። እሱ ሌላ ነገር ነው። በአንድ ቤት ውስጥ እስከኖሩ ድረስ ባልና ሚስት የሚወልዷቸው ልጆች ካሉ ነው ቤተሰብ አስተዳዳሪ ተብሎ ቅጣት ማቅለያ ሊጠየቅ የሚችለውና እንደገናም ደግሞ ይሄ ማረሚያ ቤት I mean ከሆስፒታል ተጽፎ የተሰጠው የአስም በሽተኛ ነች የሚባለው አስም የሚል እንዲህ አይነት በሽተኛ ነች እና የሚል ማረጋገጫ ሰርቲፊኬት አልሰጠም። ምንድን ነው የሚለው? ሽታ የሌለበት ቦታ ላይ ብትቀመጥ ነው ማረሚያ ላይ። ስለዚህ እነኚህ ሁሉ ውድቅ ይደረጉልኝ በማለት ከሳሽ አቃቢ ሕግ ጠይቆ ለፍርድ ወይም ፍርድ ለመስማት ለሐምሌ 15 11ኛ ወር 2017 ተቀጥሯል እና የዛሬው የችሎት ውሎ ይሄን ይመስላል። ሐምሌ 11፣ ሐምሌ 15 እኮ ነው፣ ማክሰኞ ነው I think የሚውለው። ዛሬ 11 አይደል? ማክሰኞ ነው የሚውለው። ከ4 ቀን በኋላ ማለት ነው።
ከ4 ቀን በኋላ።
አርብ፣ ቅዳሜ፣ እሑድ፣ ሰኞ አለች በመሀል፣ ማክሰኞ ነው።
ማክሰኞ ነው።
አዎ፣ ፍርድ ለመስጠት ነው። የቅጣት ማቅለያውን ሰምቷል። እንደገና ደግሞ በቅጣቱን ችሎት በሚያካሂዱበት ሰዓት በመቅረጸ ድምፅ ሲቀዳ ነበረ የሚናገሯቸው አቃቤ ሕግም የእነሱም የተከሳሽ አቃቤ ሕግ I mean ጠበቃ ድምጻቸው ቀዳ ነበረ። የድምፅ ቅጂው ከዚህ መዝገብ ጋር ተያይዞ ፍርድ ለመስጠት ሐምሌ 15 11ኛ ወር 2017 ተብሏል።
ከ5 ቀን በኋላ ማለት ነው።
አዎ፣ ከ4 ከ5 ቀን በኋላ።
ከ5 ቀን በኋላ። እንግዲህ ይህንን ጉዳይ በተመለከተ ያው ጠዋትም ደውዬልህ ነበር። ጠዋትም አንተ እንዳልከኝ ረጅም ነበር የክስ ዝርዝር ጭብጡ ሲነበብ የነበረው፣ በጣም ብዙ ገጽ ነበረ። እንግዲህ ቀን ሙሉ ነው ማለት ይቻላል አይደለም ይሄ ጉዳይ ሲታይ የዋለው?
አዎ፣ ከጠዋት ጀምሮ ሲታይ ሌሎች case ኦችም ነበሩ ፍርድ ቤቱ የሚያያቸው። ነገር ግን specially ይህን case አስቀድመው ጠዋት ነው ለ3 ሰዓት ነው የክሱን ሂደት፣ እንደገና ብይን የተሰጠበትን አግባብ፣ መከላከያ ማስረጃ እነሱ ያቀረቡበትን ሂደት፣ የወንጀሉን ውስብስብነት፣ የፖሊስ የምርመራ መዝገብ ሂደቱን፣ እንደገና ፍርድ ቤቱ በራሱ እይታ፣ ምክንያቱም አሁን እሷ ምንድን ነው ያለችው? በቤተሰብ ውስጥ በተፈጠረ አለመግባባት ነው። ቤተሰብ ማለት እኛ ነን። እኔ ወንድም እህቶቼ እና እናት አባቶቼ ጋር በተፈጠረው አለመግባባት ነው። አለመግባባት ማለት ምን ማለት ነው? እሱ ጋብቻውን ቀን ሲቆርጥለት እነሱ አይቀበሉትም። ስለዚህ እነሱ ስለማይቀበሉ እኔና እሱ በተመቸን ሁኔታ ነው ጋብቻችንን የፈጸምነው። ለዚህም ነው ከቤተሰቦቹ ጋር በተፈጠረ ከወንድሙ ጋር በተላላከ text። ስለዚህ ስለ text ኡ ጉዳይ ፍርድ ቤት ማብራሪያ ሰጥቷል። ምክንያቱም text ኡ እሱን criticize የሚያደርግ እንጂ ወይም የሚነቅፍ፣ አይ የምትሄድበትን አካሄድ አስተካክል የሚል እንጂ ለመታነቅ ገመድ ይዞ pole ላይ ለመውጣት የሚያደርግ አይደለምና text ኡም ህልፈተ ህይወቱ እሱ ህይወቱ ካለፈ በኋላ እንደ ምቹ ሁኔታ በማድረግ እሷ የተጻጻፈችው ነው። በማን ስልክ? ባለልኝ ስልክ ታናሽ ወንድሜ ማለት ነው።
እሱ እንደጻፈው አድርጋ ማለት ነው።
እሱ አዎ፣ አሁን ገደሉታል፣ ገለው ቤት አስተኝተዋል ወይም ወስደው ሰቅሏል ኤሌክትሪክ pole ላይ። አንድ ሰው ደግሞ ታንቆ ሲሞት የሸምበቆ አይነት ቅርጽ ሰርቶ ነው መታነቅም ካለበት። እንደገና ደግሞ የ fixed rod የሚባል አለ፣ rope እንትን ማለት ይሄ በጣም አንገት አስገብተህ በጣም ወጥረህ የምትለው አይነት ገመድም አለ። በእንደዛ አይነት ሁኔታ ነው ሰው ራሱን ሊያጠፋ የሚችለው። ነገር ግን ያለልኝ እንዲህ ወደ ኋላ አስረው ወደ ስድስትና ሰባት ዙር ነው የጠመጠሙት የዋይፋይ ሽቦን ማለት ነው። ስለዛ ሂደትም አብራርቷል። ምክንያቱም በእነዚህ አይነት ሁኔታ የሰው ልጅ ታንቆ ሊሞት አይችልም። ምክንያቱም አሁን እሱ ያረፈበት ገመድ half circle ነው። አንገቱ እንትን ነው፣ እንደ ሰንበር አይነት ነገር እንጂ ይሄ በተለምዶ አዳም አጥንት የሚባለው ሰብሮ ወደ ውስጥ የሚገባ አይደለም። ስለዚህ ሟች በተቀነባበረ ሁኔታ በከፍተኛ ቦክስ ተመትቶ ነው የሞተው ነው አቃቤ ሕግ ምለው። እዚህ ጎሮሮ አካባቢ በከፍተኛ ቦክስ
እንጂ ገመዱ አይደለም።
ገመዱ አይደለም። አሁን ከ brother ጋርም ተጻጻፈ የሚባለውም እሱን ገመድ አስይዞ የሚያስሮጥ አይደለም። ምክንያቱም በሰዓቱ ከፍተኛ ጸብና እቃ መሰበር including 55 ኢንች flat ቴሌቪዥን፣ flat screen ቴሌቪዥን ቤት ውስጥ ተሰብሮ አግኝተናል። ግንባሯ ሲደማ ነበረ፣ እጇ ተቆርጧል። ስለዚህ ጸቡ ካለልኝ ቤተሰብ ጋር ሳይሆን ከባለቤቱ ከአቤ ጌታቸው ጋር ነው። ስለዚህ ወንጀሉን በዋናነት ፈጽመዋል ተብሎ ነው ለፍርድ ሐምሌ 15 እየተጠባበቀን የምንገኘው እና በጣም ሰፊ ነው። ዘርዘር ያለ እንትን ነው ፍርድ ቤቱም ያቀረበውና ያለው ነገር ይሄ ነው።
መልካም፣ እጅግ በጣም ከልብ አድርጌ ነው የማመሰግነው አሸብር። ሁል ጊዜ ስደውል አንተም በጣም በቅንነት መልስ ለመስጠት ወደኋላ አትልም። በዚህ አጋጣሚ ግን በብዙ ሲጠብቁ የነበሩ ሰዎች አሉ፣ ብዙ ተመልካቾች አሉ። ያለልኝን ጉዳይ በብዙ ጉጉት የፍርድ ቤቱን ውሳኔ ሲሰሙ ሲጠብቁ ያሉና እንደው ለእነሱ ማለት የምትፈልገው አለ ወይ በዚህ አጋጣሚ?
አዎ፣ እኔ በዚህ አጋጣሚ ማመስገን የሚፈልገውና የኢትዮጵያ ሕዝብም እውነታውን እንዲረዳ እስከ ቤት ድረስ መጥተው እኔን፣ እናቴን፣ አባቴን። አዎ፣ እኔ በዚህ አጋጣሚ ማመስገን የሚፈልገውና የኢትዮጵያ ሕዝብም እውነታውን እንዲረዳ እስከ ቤት ድረስ መጥተው እኔን፣ እናቴን፣ አባቴንና ሌሎች እህቶችን interview በማድረግ በሀገር ውስጥና በመላው ዓለም ለሚኖሩ ኢትዮጵያውያኖች በቃ ድምፅ ሆኖ ያገለገለው እግረኛ ሚዲያን በዚህ አጋጣሚ ማመስገን እፈልጋለሁ።
ተክሌ፣ እሺ።
እንዲሁም መረጃዎችን ባለፈው የፍርድ ቤት ሂደት ጀምሮ እየደወልክ እየጠየከኝ ወደ ራሴ ፕሮግራምም ጋብዘ አንዳንድ መረጃዎችን ህዝብ እንዲያውቅ፣ የኢትዮጵያ ህዝብ እንዲረዳ፣ ሁኔታውን በቅርበትም ሆነው እንዲከታተሉ በማድረግ ትልቅ ሚና ተጫውታልና አንተንም ማመስገን እፈልጋለሁ። እንዲሁም ድቡሻ ሚዲያ የሚባሉ አሉ፣ እዚህ አካባቢ የሚገኙ የፍርድ ቤት ውሎን ለመዘገብ ዛሬ የመጡት ቲክቫ የሚባል አንድ ሚዲያ ባለሙያም አለ ከሐዋሳ የመጣ፣ ዛሬ ችሎት ሲከታተሉ ነበሩና እነሱንም ማመስገን እፈልጋለሁ።
መልካም መልካም። በጣም እጅግ በጣም ከልብ አድርጌ አመሰግናለሁ። ክብር ይስጥልኝ። ደግሞ የዛ ሰው ይበለንና ደግሞ የመጨረሻውን የፍርድ ቤት ብይን ለመስማት ያብቃን። አመሰግናለሁ በጣም።
እኔም አመሰግናለሁ።
ክበርልኝ። Thank you።
እሺ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ የአለልኝን ጉዳይ የያዘው የችሎት ውሎ ይህንን ይመስል ነበር። ከወንድሙ ጋር ነው ቆይታ ያደረግነው። በቀጣይ ደግሞ ሐምሌ 17 ደግሞ ፍርድ ቤቱ ምን ይወስን ይሆን? እሱንም ደግሞ እንዲሁ ተከታትለን ወደ እናንተ የምናቀርብ ይሆናል። ስለተከታተላችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። በዚህ አጋጣሚ ደግሞ እንድንበረታ ጊዜ ሚዲያንም እንዲሁ subscribe በማድረግ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ሁሌ እንደምንለው፣ ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።